ሰላም የዋልታ ቤተሰቦች፣ አዳዲስ ጉዳዮች የሚቀርቡበት የዋልታ ምጥን መረጃዎች ወደ እናንተ ይደርሳሉ። አብራችሁን ቆዩ። በቆይታችን ኮምቦልቻን ጨምሮ በርካታ ከተሞች ነጻ ይወጣሉ ስለመባሉ፣ ሌተናል ጀነራል ባጫ ደበሌ ስላደረጉት ንግግር፣ ለአፍሪካ ህብረት የተጻፈውን ደብዳቤ፣ ያለ ምህረት እንፋለማቸዋለን ስላሉት የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር፣ አሸባሪው ህወሓት በሸዋሮቢት የፈጸመውን ግፍና ተጨማሪ መረጃዎችን እናደርሳችኋለን። በቅድሚያም ትናንትና ዛሬ እየተከወኑ በሚገኙ ወታደራዊ ኦፕሬሽኖች ከሚሴን፣ ባቲንና ኮምቦልቻን ጨምሮ በርካታ ከተሞች በወገን ጦር እንደሚያዙ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ከጃማ ደጎሎ ግንባር ትናንት ባደረጉት ገለጻ የኢትዮጵያ ጥምር ጦር ወደ ደሴ የሚቃረብበትን መንገድ ይይዛል ብለዋል። በደጎሎ ግንባር ስልታዊ ኦፕሬሽኖች እየተደረጉ ሲሆን በዚህም ሰሜን ሸዋ የገባውን የጠላት ኃይል እንዳይወጣ ይደረጋል ነው ያሉት ጠቅላይ ሚኒስትሩ። እንደ ጋሸና ባሉ ድል በተገኘባቸው አካባቢዎች ይዞታን የበለጠ የማስፋት ስራም እየተሰራ ነው ብለዋል። አሁን ላይ ጠላት ፈርሷል፣ ተሸንፏል ያሉት ጠቅላይ ሚኒስትሩ ከህዝቡ ጋር ሆኖ ጠላትን የመልቀም፣ የዘረፈውን ንብረትና ትጥቅ የማስቀረትና ጠላት በቡድን ሆኖ የማይወጣበትን አግባብ የመፍጠር ስራ ነው እየተሰራ ያለው ብለዋል። የምትዋጉት አሸባሪውን ብቻ ሳይሆን ጋላቢዎቻቸውን ጭምር ነው ሲሉ የመከላከያ ሚኒስቴር የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ በጭፍራ ግንባር ተገኝተው ለሰራዊት አባላት ንግግር አድርገዋል። ባደረጉት ንግግርም የሰራዊት አባላቱ ጀግኖች እንደሆኑ በመግለጽ የምትዋጉት አሸባሪውን ብቻ ሳይሆን ጋላቢዎቻቸውንም ጭምር ነው ብለዋል። የውስጥ ኃይሎች ለውጭ ወኪል ሆነው ኢትዮጵያን በሚወጉበት ወቅት በአንድነት ተነስተን አሸባሪዎችን ድባቅ እንመታለንም ነው ያሉት። ይህ ትውልድ በዚህ ታሪካዊ ወቅት አሸባሪውን የመቅበር ድል በማግኘቱ ሊደሰት ይገባል ማለታቸውንም ከመከላከያ ሰራዊት የተገኘው መረጃ ይጠቁማል። በተያያዘ ከቢቢሲ ጋር ቃለመጠይቅ ያደረጉት ሌተናል ጀነራሉ እኔ ስለ ሰላም ድርድር ጉዳዬ አይደለም፣ መዋጋት ነው ስራዬ ብለዋል። ሌተናል ጀነራል ባጫ ደበሌ እኔ ስለ ሰላም ድርድር ጉዳዬ አይደለም፣ መዋጋት ነው ስራዬ። ከፈለጉ በሰላም ይጨርሱ፣ ከፈለጉ ይደራደሩ። ይህንን ፖለቲከኛ ነው የሚያውቀው። በእኔ በኩል ግን ፊት ለፊቴ ያለ ጠላት አለ፣ እሱን ደምስስ ተብያለሁ። የገባበት ገብቼ አጠፋዋለሁ ብለዋል። የአፋር ክልል ርዕሰ መስተዳድር አወል አርባና አትሌት ሻለቃ ኃይሌ ገብረስላሴም በስፍራው በመገኘት ሰራዊቱን አበረታተዋል። መሰረታቸውን በኢትዮጵያ ያደረጉ ከ300 በላይ የሲቪክ ማህበራት ለአፍሪካ ህብረት ደብዳቤ ጻፉ። የሲቪል ማህበራቱ በኢትዮጵያ ኢ ህገ መንግስታዊ በሆነ መንገድ የመንግስት ለውጥን ለማድረግ በሚያሴሩ የተወሰኑ ቡድኖችና ስብስቦች ጉዳይ ነው ግልጽ ደብዳቤውን የጻፉት። ደብዳቤው ከ300 በላይ በኢትዮጵያና ከኢትዮጵያ ውጪ የሚገኙ የሲቪል ማህበራትን በአባልነት በያዘው የሲቪል ማህበረሰብ ድርጅቶች ጥምረት ለኢትዮጵያ ህዝብ በኩል ነው። አፍሪካ ህብረትና ለወቅቱ ሊቀመንበር የዴሞክራቲክ ሪፐብሊክ ኮንጎ ፕሬዚዳንት ፌሊክስ ቺሴኬዲ ነው የተጻፈው። በደብዳቤው ሰኔ ላይ የተደረገውን ምርጫ በመጥቀስም ህብረቱ ታዛቢ ልዑኩን ምርጫው ከተወሰኑ የሎጂስቲክስና ትግበራዎች ውስንነት ባሻገር ዲሞክራሲያዊ ሆኖ መካሄዱን ልዑኩ በመግለጫ እንዳረጋገጠም አስታውሷል። የህብረቱ መመስረቻ ቻርተር ህገ መንግስታዊ ባልሆነ ወይንም ከምርጫና ሰላማዊ መንገድ ውጭ በሆነ አግባብ የሚደረግን ስልጣን የመያዝ አካሄድ አጥብቆ ይቃወማል። ከተፈጸመም ሀገራቱን ከአባልነት እስከ ማገድ ይደርሳል። ሆኖም የአፍሪካ ህብረት በኢትዮጵያ ሰላም እንዲሰፍን እየሞከረ ቢሆንም ህገወጥ ስብስብና የሽብር ቡድኖች እንዲሁም አንዳንድ የውጭ ሀገራት በዲሞክራሲያዊ መንገድ የተመረጠን መንግስት በኃይል ለማስወገድ ሲሞክሩና ሲያሴሩ ተቃውሞውን የሚገልጽ መግለጫ ለማውጣት አልደፈረም። ለህብረቱ የተጻፈው ደብዳቤም አሸባሪው ህወሓት በኃይል ስልጣን ለመያዝ እየተዋጋና በዓለም አቀፍ መገናኛ ብዙኃን የሐሰት ወሬ እየተደገፈ ሲንቀሳቀስ የምዕራባውያን የአሁንና የቀድሞ ዲፕሎማቶች ከሽብር ቡድኑ ሰዎች ጋር መንግስትን ስለመገልበጥ ሲያሴሩ አምልጦ የወጣ የምስል ማስረጃ እየታየም ከአፍሪካ ህብረትና የተባበሩት መንግስታት በኩል ዝምታ መስፈኑን ተቃውሟል።
ሁሉም ኢትዮጵያዊ የሰፈርና ሀገር ባንዳዎችን አቅሙ በፈቀደ ሁሉ ያለ ምህረት ሊፋለማቸው እንደሚገባ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ተመስገን ጥሩነህ ጥሪ ያቀረቡ። ዳይሬክተሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት እነሱ እኩይ ዓላማ ይዘው ለመዝረፍ፣ ንጹሐንን ለመግደል፣ ሰራዊታችንን ለመበተንና ሀገር ለማፍረስ ይዋጉናል። እኛ ደግሞ ለፍትህ፣ ለነጻነታችን፣ ለክብራችንና ሀገራችንን ለመጠበቅ እንፋለማቸዋለን ብለዋል። የሽብር ቡድኑ ሞት ዓላማ ቢስ ከንቱ መስዋዕትነት ሲሆን የእኛ ደግሞ የሀገርን እና የሕዝብን የቆየ የአይደፈሪነት ክብር አስጠብቆ ለትውልድ ለማስተላለፍ የሚከፈል ዘመን ተሻጋሪና ታሪካዊ ክቡር መስዋዕትነት ነው ሲሉ መልእክታቸውን አስተላልፈዋል። በሸዋሮቢት ከተማ የሚገኙ መድኃኒት ቤቶች፣ ባንኮች፣ ሆቴሎች፣ ሱፐርማርኬቶች፣ የሸቀጣ ሸቀጥ ሱቆች ለወሬ ነጋሪ ሳይቀር ተዘርፈዋል። ከዘረፋ የተረፉት ደግሞ ከጥቅም ውጪ እንዲሆኑ ተደርገው ወድመዋል። የከተማዋ ነዋሪ የውብዳር መሐመድ የሽብር ቡድኑ ከተላላኪው ሸኔ ጋር በመተባበር ከተማዋን አውድሟታል ብለዋል። ሀብትና ንብረት ይተካል የሚሉት የውብዳር ወራሪው ንጹሐንን በአደባባይ በመረሸን የጭካኔውን ጥግ አሳይቷል ሲሉም ተናግረዋል። የሽብር ቡድኑ ህወሓት ወራሪዎቹ መነኩሴን ሳይቀር በመድፈር ነውረኝነታቸውን አሳይተዋል ነው ያሉት። የአሸባሪው ህወሓት ወራሪዎች አንዲት ሴትን ስምንት ሆነው በመድፈር ለሰው ልጅ አእምሮ የሚከብድ ኢሰብአዊ ድርጊት መፈጸማቸውንም ተናግረዋል። መስፈርቱን የሚያሟሉ ኢትዮጵያውያን የሀገርን ህልውና ለማስከበር ዋልታና መከታ ሆነው መከላከያ ሰራዊትን እንዲቀላቀሉ ጥሪ ቀረበ። ኢትዮጵያን ከውስጥና ከውጭ ጠላት በመጠበቅ ሀገራዊ ህልውናን ለማረጋገጥ ወሳኝ ሚና የሚጫወት ወታደራዊ ተቋም እየተገነባ ነው። ኢትዮጵያ የገጠማትን ጠላት ወደ ተመኘው ሲኦል እያወረደች ጎን ለጎን ዘመናዊ የመከላከያ ሰራዊት ግንባታ ውስጥ ነች። ኢትዮጵያ እያሸነፈች የመሆኗ ሚስጥር በየደረጃው እየተገነባ ያለው የጸጥታ ኃይል በመሆኑ የሀገር ግንባታ የማዕዘን ድንጋይ በመሆን የአንበሳውን ድርሻ የሚይዘውን የሀገር መከላከያ ሰራዊትን የመቀላቀል ጥሪው የምልመላ መስፈርቱን ለሚያሟሉ ኢትዮጵያውያን ሁሉ ቀርቧል። የሀገር መከላከያ ሰራዊት ለሕዝብ የቆመ፣ ኢትዮጵያን ያስቀደመ፣ የኢትዮጵያውያን ውህድ ማንነት ውጤት የሆነ ታላቅ ተቋም ነው።